ሁላችንም እንደምናስታውሰው ከዚህ በፊት ሀጫሉን ገድለሃል ተብሎ ያለ ጥፋቱ የታሰረውን የጥላሁን ያሚን ሀጫሉን አልገደልኩም ያለበትን የቪዲዮ ምስክርነት ከእስር ቤት በድብቅ በማውጣት በዚሁ በኬሎ ሚዲያ ላይ ለሕዝብ ማስደመጣችን ይታወሳል። በዛሬው ዕለት ደግሞ አንድ በድብቅ የተቀዳ የጠቅላይ ሚኒስቴሩ አስደንጋጭ ንግግር ልናስደምጣችሁ ነው። በቅርቡ የብልጽግና መንግስት ባልተለመደ መልኩ አንድ አስቸኳይ ስብሰባ ጠርቶ ነበር። ስብሰባውም የተጠራው በጠቅላይ ሚኒስትር አብይ አህመድ አስቸኳይ ጥሪ ነበር። በዚህ ስብሰባ ላይም ጠቅላይ ሚኒስቴሩና የብልጽግና መንግስት ስራ አስፈጻሚዎች ተገኝተዋል። ይህ አስቸኳይ ስብሰባ ሲደረግም ህዝቦች እንዳይሰሙና ሚዲያዎች እንዳይገቡ ታግዶ በዝግ የተደረገ አስቸኳይ ስብሰባ ነበር። በዚህ 2 ቀናትን በፈጀው አስቸኳይና ዝግ ስብሰባ ግን ጠቅላይ ሚኒስትር አብይ አህመድ አንድ ያልተጠበቀና አስደንጋጭ ንግግር ተናግረው ነበር። እኛም እንደ ከዚህ በፊቱ ባላለሰለሰና በከፍተኛ ጥረት ቤተ መንግስት ድረስ ዘልቆ በመግባት በመረጃ አቀባዮቻችን በኩል የጠቅላይ ሚኒስቴሩን ንግግር ለመቅዳት ችለናል። በዚህም መሰረት ከዚህ የጠቅላይ ሚኒስትር አብይ አህመድ ንግግር ውስጥ አጠር ያለውን ነገር ግን በአምባገነንነት የተሞላበትን ንግግር እንዲህ ልናስደምጣችሁ አሰናዳ ነው።
በዚህ ምርጫ በእኛ በኩል በተወሰነ ደረጃ ብልሽት እንዳይኖር ጥረት ይደረጋል። እንደምታውቁት ምርጫው እንዲራዘም ፍላጎት የነበር ዋነኛው ፓርቲ ብልጽግና የነበረው በብዙ ምክንያት። በጥቅሉ ኮሮና ባይመጣ ኖሮ እና ምርጫ ቢደረግ ምን ሊፈጠር እንደሚችል መገመት ያስቸግራል። አሁን ደግሞ ምርጫው አለመደረጉ መልሶ ከነበረ ሁኔታ የዘቀጠ ነገር እንዳይፈጠር ምርጫን እንደ አማራጭ ይወስዳል። እንደምታውቁት ፖለቲከኛ የሚባለው ኃይል አክቲቪስትን ጨምሮ ስልጣን ለመያዝ ነው የሚሰራው። ስለዚህ የኛ ካድሬዎች ከፍተኛ ጥንቃቄ ማድረግ ይኖርባቸዋል። ትናንሽ የሚባል ስህተት፣ ትናንሽ የሚባል ጥፋት በየዕለቱ ገምግመን ማረም መቻል አለብን። አንድ ፋውል አደገኛ ነው። የሚያስፈራኝ ጉዳይ በዚህ ምርጫ ስልጣን ለመያዝ የሚፎካከሩ ፖለቲካ ሰዎች፣ ፖለቲካ ፓርቲዎች፣ ሚዲያዎች ከምትገምቱት በላይ ብዙ ኃይሎች ከቅርብም ከሩቅም አሉ። እስከሚቀጥለው 10 ዓመት ድረስ ማንም ሰው መንግስት መሆን አይችልም። እሞታለሁ እንጂ ስልጣን አልሰጥም። እርምጃዎች ይወሰዳሉ። ለዚህ የተዘጋጀው ግብረ ኃይል ስራውን ጀምሯል። ስለዚህ ከፍተኛ የሆነ ፍጅት፣ ደም መፋሰስ ይፈጠራል። ነገር ግን ከወዲሁ እርግጠኛ ሆኜ የምነግራችሁ ምንም ጥርጣሬ ሚስጥርም የለውም። ምርጫውን አሸንፈናል። በቀላሉ አሸንፈናል። በተቻለ መጠን ምርጫውን አጨናቅፈን የሚፎካከሩ ኃይሎች ተስፋ እንዲቆርጡ ማድረግ ትልቅ ኃላፊነት አለብን። ካለፍንባቸው ፈተናዎች አንጻር ይህን ማሳካት ብዙ ከባድ አይደለም። ይህ ብቸኛውን መንገድ እንዳይበላሽ ድርብ ኃላፊነት ወስደን ብናሳካው ጥሩ ነው ብዬ አስባለሁ።
አሁን ከላይ እንደሰማነው ጠቅላይ ሚኒስቴሩ በንግግራቸው ላይ እነዚህን ሐሳቦች አንስተዋል። ምርጫውን በብዙ ሴራም ቢሆን አጭበርብረንና ተፎካካሪዎችን እንዲዳከሙ አድርገን ምርጫውን ያለምንም ጥርጥር አሸንፈናል። ነገር ግን ስልጣኔን ለመቀማት የሚመጡ ብዙ ኃይሎች ከቅርብም ከሩቅም አሉ። ቢሆንም ግን ማወቅ ያለባችሁ ነገር እስከሚቀጥለው 10 ዓመት ድረስ እሞታታለሁ እንጂ ስልጣን የሚባል ነገር አልሰጥም። የትኛውም አካል ቢሆን ለሚቀጥሉት 10 ዓመታት መንግስት መሆን አይችልም። እኔን ከስልጣን ሊያነሱ የሚሞክሩ ብዙ ኃይሎች ከቅርብም ከሩቅም እንዳሉ እናውቃለን። ቢሆንም ግን እነሱን ለመመከት የተዘጋጀ ግብረ ኃይል ስራውን ከጀመረ ቆይቷል። ስለዚህም ብዙ ፍጅትና ደም መፋሰስ ይፈጠራል ብሏል ጠቅላይ ሚኒስትር አብይ አህመድ በቅርቡ በተካሄደው አስቸኳይ ዝግ ስብሰባ ላይ። በቀጣይ ምሁራንና ፖለቲከኞች በዚህ የጠቅላይ ሚኒስትሩ ንግግር ላይ የሚሉትን ሐሳብና የሚሰጡትን ምላሽ ጠይቀን ሰፋ ያለ ዶክመንተሪ ይዘንላችሁ እንቀርባለን።
በዚህ ምርጫ በእኛ በኩል በተወሰነ ደረጃ ብልሽት እንዳይኖር ጥረት ይደረጋል። እንደምታውቁት ምርጫው እንዲራዘም ፍላጎት የነበር ዋነኛው ፓርቲ ብልጽግና የነበረው በብዙ ምክንያት። በጥቅሉ ኮሮና ባይመጣ ኖሮ እና ምርጫ ቢደረግ ምን ሊፈጠር እንደሚችል መገመት ያስቸግራል።
አለመደረጉ መልሶ ከነበረ ሁኔታ የዘቀጠ ነገር እንዳይፈጠር ምርጫን እንደ አማራጭ እንወስዳለን። እንደምታውቁት ፖለቲከኛ የሚባለው ኃይል አክቲቪስትን ጨምሮ ስልጣን ለመያዝ ነው የሚሰራው። ስለዚህ የኛ ካድሬዎች ከፍተኛ ጥንቃቄ ማድረግ ይኖርባቸዋል። ትናንሽ የሚባል ስህተት፣ ትናንሽ የሚባል ጥፋት በየዕለቱ ገምግመን ማረም መቻል አለብን። አንድ ፋውል አደገኛ ነው። የሚያስፈራኝ ጉዳይ በዚህ ምርጫ ስልጣን ለመያዝ የሚፎካከሩ ፖለቲካ ሰዎች፣ ፖለቲካ ፓርቲዎች፣ ሚዲያዎች ከምትገምቱት በላይ ብዙ ኃይሎች ከቅርብም ከሩቅም አሉ። እስከሚቀጥለው 10 ዓመት ድረስ ማንም ሰው መንግስት መሆን አይችልም። እሞታለሁ እንጂ ስልጣን አልሰጥም። እርምጃዎች ይወሰዳሉ። ለዚህ የተዘጋጀው ግብረ ኃይል ስራውን ጀምሯል። ስለዚህ ከፍተኛ የሆነ ፍጅት፣ ደም መፋሰስ ይፈጠራል። ነገር ግን ከወዲሁ እርግጠኛ ሆኜ የምነግራችሁ ምንም ጥርጣሬ ሚስጥርም የለውም። ምርጫውን አሸንፈናል። በቀላሉ ያሸነፍ በተቻለ መጠን ምርጫውን አጨናቅፈን የሚፎካከሩ ኃይሎች ተስፋ እንዲቆርጡ ማድረግ ትልቅ ኃላፊነት አለብን። ካለፍንባቸው ፈተናዎች አንጻር ይህን ማሳካት ብዙ ከባድ አይደለም። ይህ ብቸኛውን መንገድ እንዳይበላሽ ድርብ ኃላፊነት ወስደን ብናሳካው ጥሩ ነው ብዬ አስባለሁ።